كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ፣ ዛሬም እንደተለመደው ከመካከለኛ ምዕራፎች ከሱረቱል ቀሰስ ከ62ኛው አንቀጽ ላይ እንነሳለን። እንደዚያ ነው። ሱረቱል ቀሰስ 62ኛው አንቀጽ ስለ ቂያማ ቀን ክስተቶች የተወሰኑ ነገሮችን አንስቶ ጣዖት አምላኪዎች ምን ያህል ውጥረት ውስጥ የሚገቡ መሆኑንና በጣዖት አምልኮት ላይ የተሳተፉ ሁሉ ምን ያህል ፈተና እንደሚያጋጥማቸው በይፋ ያወጀበትን ቀን ነው የሚገነባው። ወየውመ ዩናዲህም ይለናል። اذكر يوم يناديهم፣ አላህ የሚጠራባቸውን ቀን አስታውስ ይላል አላህ። የውመ ዩናዲህም ዩናዲ ልሙሽሪኪን፣ ጣዖት አምላኪዎችን የሚጠራበት ቀን ምን ይላል? ፈየቁሉ ይላል አላህ፣ አይነ ሹረካኢ አለዚነ ኩንቱም ተዝዑሙን፣ የኔ አጋሮች ናቸው እያላችሁ በህዝብ ዘንድ ታወሯቸው የነበሩት፣ ለህዝብ ትሰብኩት የነበረው ታሪክ የት አለ? የት ነው ያሉት? ጣዖት አምላኪዎች ሆይ ጣዖቶቻችሁ የት አሉ? በእናንተ ጉዳይ ላይ ከኔ ጋራ በእኩልነትም ይሁን በአንድ አራተኛም ይሁን በሆነ percent ይጋራሉ እያላችሁ ታወሩላቸው የነበራችሁት ነገር የት አለ? قال الذين حق عليهم القول፣ የጀሃነም መሆናቸው የተረጋገጠባቸው ሰይጣኖች፣ አረመኔዎች፣ የኩፍር አስተባባሪዎች ይላሉ፣ ረበና ጌታችን፣ ሃኡላ አለዚነ አግወይና፣ እነዚህ እኛ ያሳሳትናቸው ያጠመምናቸው ሰዎች፣ አግወይናሁም ከማ ገወይና፣ እኛ ልክ እንደተሳሳትነው አይነት እነሱንም አሳሳትናቸው። እኛም ተሳስተን ነበር፣ እኛ የነገርናቸውን ይዘው በመቀጠል ተሳስተዋል። ይሄ ነው የተከሰተው። ተበረእና ኢለይክ፣ ወደ አንተ ጠርተናል፣ ከነሱ ተግባር የለንበትም። ማካኑ እያና ያዕቡዱን፣ እኛን አልነበረም የሚገዙት፣ እኛን አያመልኩም ነበር አሉ። ወቂል ይባላል፣ ይታወጃል። ኡድዑ ሹረካአኩም፣ ጣዖቶቻችሁን ጥሩ፣ አማልክቶቻችሁን ጥሩ ይባላሉ። ፈደዓውሁም ጠሯቸውና ፈለም የስተጂቡ ለሁም፣ ለነሱ ምንም አልፈየዷቸውም፣ አልመለሱላቸውም። ጠሯቸው፣ መልስም አልሰጧቸው። ምን ይመልሳሉ? አቅም የላቸውማ። ወረአውል ዐዛብ፣ ለጣዖት አምላኪዎች የተዘጋጀውን ቅጣት ፊት ለፊታቸው ያያሉ። ለው አነሁም ካኑ የህተዱን፣ ለካነ ኸይረን ለሁም፣ እነሱ የተመሩ ሰዎች ቢሆኑ ኑሮ በዱንያ ያማረና የሰመረ ይሆን ነበረ ይላሉ። አይ ቅጣቱን ባዩ ሰዓት ምን ነው ተገዙ ታዘዙ የተባልነውን እሺ ብለን በተቀበልን ኑሮ ይላሉ። አይ ፈወዱ ሒነ ዓየኑ ልዓዛብ ለው አነሁም ካኑ ሚን ልሙህተዲነ ፊ ዳር ዱንያ። ይህንን ቅጣት ሲያዩ የሚመኙት፣ የሚያስቡት፣ የሚፈልጉት ጥሩ ነገር ቢኖር ምንድን ነው? እዚያ ላይ ምን ነው በዱንያ ላይ አምነን በነበርንና ቀናውን መንገድ ይዘን በነበረ ይላሉ። በሱረቱል ካህፍ ላይ ይህንን አባባላቸውን በይፋ በግልጽ ይነግረናል። ወየውመ የቁሉ፣ አላህ ስብሓነሁ ወተዓላ የሚልበትን ቀን አስታውሱ። ናዱ ጥሩ ሹረካኢ አለዚነ ዘዓምቱም፣ የኔ ተጋሪዎች ናቸው እያላችሁ ለእኔ እንደምትሰግዱ ለእነሱም ትሰግዱት የነበረው፣ በእኔ ትምሉ የነበረውን በእነሱ ትምሉ የነበረው፣ ለእኔ ትሳሉ የነበረውን ለእነሱም ትሳሉላቸው የነበሩትን አካላት ጥሯቸው ይድረሱላችሁ አሁን ይላል አላህ። ፈደዓውሁም ፈለም የስተጂቡ፣ ይጠሯቸዋል ግን አይመልሱላቸውም። ወጀዐልና በይነሁም መውቢኻ፣ በመካከላቸው መጥፊያ እናረግና ወረአ አልሙጅሪሙነ ናር፣ እነዚህ አመፀኞች ጣዖት አምላኪዎች ከአላህ ጋር የተለያዩ አማልክትን ባዕድ ጣዖትን ያመልኩ የነበሩ ሰዎች ያያሉ እሳትን። ፈዘኑ አነሁም ዋቂዑሃ፣ እርግጠኛ እሷ ጋር እንደሚወድቁ ያረጋግጣሉ። ወለም የጅዱ ዐንሃ መስሪፋ፣ ከእሷ የመመለስ እድል ምንም አይኖራቸውም ይለናል። ፈደዓሁም ፈለም የስተጂቡ ለሁም ወረአው ልዓዛብ ለው አነሁም ካኑ የህተዱን።
እንዲያውም ተመላኪዎችን አይመለከትም ማለት ነው። ተመላኪዎችን አይመለከትም ማለት ነው።
አሁን አምላኪዎችን ነው የሚነግረው። አምላኪዎቹ እንዲህ ነው ባዶ የሚሆኑት። አምነውት እነሱ እስካሉን ገብርኤል ይኑርልኝ እንጂ ሚኪ እስካለ ድረስ ማርያም እስካለች ድረስ ይል የነበረው ኢየሱስ እስካለ በዚህም ሰፈር በእኛም ሰፈር ቢሆን ሼኾች እስካሉልኝ እያለ እንትን ይመካ የነበረው እሴት አለ። አሁን ያድንህ ይባላል፣ ይድረሱልህ ይባላል። ለሼኾች ስለት የሚያገባና ለመላእክቶች ንፍሮ የሚቀቅል ሁሉም አንድ ነው። ምንም ልዩነት የለውም። መሐመድና ገብረ ኢየሱስ ስለተባለ ብዙ አይለይም። ናም።
አሁን እዚህ ታዲያ እንደዚህ ካልተመለከተ ረበና ሀኡላኢ አለዚ አግወይና አግወይናሁም ከማ አግወይና ይላል።
ከ
ይህ እንትን አጥማሚዎችን አይመለከትም እንዴ?
ተመላኪዎችን አይደለም። ተመላኪዎቹ እኛ ምንም እናንተ ጋር ከነሱ ጋር ግንኙነት የለንም ይሏቸዋል፣ አያድኗቸውም ለማለት እንጂ የተመጣው ተመላኪዎቹ የሚደርስባቸውን ቅጣት አያመለክትም። እዚህ ላይ በደንብ ተከታተሉ።
ረበና ሀኡላኢ አለዚነ አለ አግወይና አግወይናሁም ከማ አግወይና
ከማ ገወይና ቅጣታቸው ምንድን ነው አለ?
ተበረእና ኢለይከ ማካኑ እያና ያዕቡዱን።
አሁን የእነሱን ቅጣት አልነገረንም፣ የተመላኪዎችን አለ።
ራሳቸውን ራሳቸውን ያጸድቃሉ።
አምላኪዎቹ የሚደርስባቸውን ነው አሁን እየነገረን ያለ።
አጠመምናቸው ታዲያ እኛ እንደጠመም እነሱም አጠመምናቸው መሰለኝ።
እኮ ቅጣታቸው ምንድን ነው አለ? ቅጣታቸው ምን ላይ ተናገረ? የእነሱን ቅጣት እኮ ነገረን። ምንድነው? ወቂለ ادعوا شركاءكم فدعوهم فلم يستجيبوا لهم ورأوا العذاب لو أنهم كانوا مهتدين يهتدون። የለም እነዚህኞቹ ተመላኪዎቹ ምንድነው የሚገባቸው ቅጣት? ያ ደግሞ ሌላ ቦታ ላይ ነው። ሱረቱል አንዓም ላይ 94 ላይ ወለቀድ ጅእቱሙና ፉራዳ ከማ ኸለቅናኩም አወለ መራ ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም ይላል። እኛ ጋር ብቻችሁን መጣችሁ፣ ይሄው ባዷችሁን መጣችሁ። ልክ ስንፈጥራችሁ ባዶ እንደወጣችሁ ከእናታችሁ ማህፀን ስትወጡ ባዶ እንደነበራችሁ ይኸው አሁንም ባዶ ናችሁ ይላቸዋል። ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም፣ ሰተናችሁ የነበረው በዱንያ ላይ ልብስ ሳይቀር ልብስ እንኳን እናወልቅበታለን አይደል? የሚሞት ሰው እኮ
ጥሩ ልብስ እንኳን ይዞ እንዳይሄድ ከረባቱ፣ ሱፉ ምናምኑ ተፈቶ ይቀራል። ወማ ነራ ማዕኩም ሹፈዓአኩም الذين زعمتم أنهم فيكم شركاء፣ እናንተ ይጠቅሙናል ብላችሁ ያሸማግሉናል ትሏቸው የነበሩት ሰዎች እናንተ ጋር አይታዩም፣ የሉም። የት አሉ እነዚህ ሰዎች ይባላሉ። ለቀድ ተቀጠዐ በይነኩም፣ በመካከላቸው የነበረው ግንኙነት ተበጥሷል። ወضለ ዐንኩም ማ ኩንቱም ተዝዑሙን፣ እናንተ አማልክቶች ይጠቅሙናል ትሏቸው የነበረ ሁሉ አድራሻ ጠፋ ይባላሉ። ስለዚህ ጣዖት አምላኪዎች መጨረሻቸው ምን ሊሆን እንደሚችል ይሄው በግልጽ ይሄ አንቀጽ ያስተምረናል። ለቀድ ተቀጠዐ በይነኩም ወየውመ ዩናዲህም፣ በሚጠራቸው ጊዜ አስታውስ። ፈየቁሉ ማዛ አጀብቱሙል ሙርሰሊን፣ መልእክተኞችን በምን መለሳችሁ? ምን መልስ ሰጣችሁ? መልእክተኞች ተልከው እናንተ ጋር ምን አላችኋቸው የሚባልበት ጊዜ አስታውሱ። ማዛ አጀብቱም አልሙርሰሊን ፈዓሚየት ዐለይሂም አልአንባእ፣ በእነሱ ላይ ወሬው ይጠፋባቸዋል፣ ይታወራሉ። ዓሚየት ዐለይሂም አልአንባእ ማስረጃ አይኖራቸውም። ፈዓሚየት ዐለይሂም አልአንባኡ የውመኢዝን፣ የዚያን ቀን ዜናው ልምልም ይልባቸዋል። ፈሁም ላ የተሳአሉን፣ እርስ በርሱ አይጠያየቁም። ላ የተሳአሉ በይነሁም በይን፣ በዝምድና ተጠያይቀው አንተ እንዲህ በል፣ አንተ እንዲህ ተጠቀም፣ በዚህ አምልጥ ተብሎ ተመካክሮ እንኳን ማለፍ የሚቻልበት ቀን አይደለም። ማዛ አጀብቱሙል ሙርሰሊን፣ ለመልእክተኞች ምንድን ነው የምትሉት? ይሄ ሁለተኛው ጥያቄ ነው። መጀመሪያ ስለ አላህ ያላቸው ጥያቄ ምን እንደሚባሉን አይነ ሹረካኢ الذين كنتم ተዝዑሙን ነገረ። አሁን ደግሞ ማዛ አጀብቱሙል ሙርሰሊን፣ በመልእክተኛው ላይስ የነበራችሁ እያንዳንዳችሁ መልእክተኞች መጥተዋል፣ በእነሱ ላይ የነበራችሁ ነገር ምንድነው? ማዛ ካነ ጀዋቡኩም ሊልሙርሰሊን ኢለይኩም ወከይፈ ካነ ሓሉኩም ማዐሁም፣ ሓላችሁ ከነሱ ጋርስ እንዴት ማዐሁም እንዴት ነበራችሁ? وهذا كما يسأل العبد في قبره من ربك ومن نبيك وما دينك። ማንም ሰው ቀብር ላይ ሶስት ጥያቄ አለበት። ጌታህ ማን ነው? ነብይህ ማን ነው? እምነትህ ምንድነው ተብሎ ይጠየቃል። ሙእሚን የሆነ ሰው የሽሃዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ ይመሰክራል። ጌታዬ አላህ ነው፣ መልእክተኛዬ መሐመድ ነው፣ ዲኔ እስላም ነው ይላል። አማ الكافر فيقول ها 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 لا أدري፣ ኧረ አላውቅም፣ ብዙ በዚህ ጉዳይ ላይ ትኩረት አልሰጠሁበትም። ولهذا لا جواب لهم يوم القيامة غير السكوت، لأن من كان في هذه أعمى فهو في الآخرة أعمى وأضل سبيلا. فعميت عليهم الأنباء، ምንም ለጉዳዩ የሚሰጡት መልስ ይጠፋል። يقول مجاهد عميت عليهم الحجج فهم لا يتساءلون بالأنساب. فأما من تاب وآمن وعمل صالحا فعسى أن يكون من المفلحين. وأما من تاب ወደ አላህ የተመለሰ፣ መጀመሪያው ያመነማ የበለጠ ነው። አረ በስህተት ላይም ኑሮ ወደ አላህ የተወበተ፣ ወአመን በትክክል ያመነ፣ ወዐሚለ ሳሊሐን መልካም የሰራ ካመነ በኋላ ፈዐሳ አን የኩነ ሚነል ሙፍሊሒን፣ ከተሳካላቸው ሰዎች ሊሆን ተስፋ ይደረጋል። ዓሳ ዩርጃ ተስፋ ይጠበቃል። ምን ለመሆን? አን የኩነ ሚነል ሙፍሊሒን፣ ከሙፍሊሖቹ ይሆናል። ሙፍሊሕ ማለት ከዚያ እሳት ፈመን ዙሕዚሐ አን ናር ወኡድኺለ ልጀና ፈቀድ ፋዝ፣ ከእሳት ነፃ ነህ ተብሎ ወደ ጀነት እንዲገባ የተደረገ የታደለ ማለት እሱ ነው ይላል።
ወረቡከ የኽሉቁ ማ የሻኡ ወየኽታር። ረቡክ ያንተ ጌታ አላቸው ለነቢ ዓለይሂ ሰላቱ ወሰላም። ረቡከ የኽሉቁ ይፈጥራል፣ ማ የሻ የፈለገውን ይፈጥራል አላህ፣ ወየኽታር የፈለገውን ደግሞ ይመርጣል። ለምን? ሊዐዛኢም ልኡሙር ለትላልቅ ነገሮች እሱ ነው የሚመርጠው። እኛ ያላልነው ሰው፣ እኛ ያልመረጥነው ሰው፣ እኛ ያልጠቆምነው ሰው አይሾምም፣ አይመረጥም፣ አይቻልም። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተህ። አላህ መልእክቱን የት ላይ ማን ላይ እንደሚያደርገው እሱ ያውቃል። ረቡከ የኽሉቁ ማ የሻ አይ ማ የሻኡ ፈማ ሻአ ካን ወማ ለም የሻእ ለም የኩን። አላህ የፈለገው ይሆናል፣ ያልፈለገው አይሆንም። ምንም ነገር ቢሆን እኮ ነው። ሰዎች ቢወጡ ቢወርዱ፣ ቢሰበሰቡ ቢበታተኑ፣ ቢያስቡ ቢያፈክሩ አላህ ያለው ብቻና ብቻ ነው የሚሆነው። አላህ ያላለው ነገር አይሆንም። በማንም ዘዴ በማንም ብልህነት አይደለም የሚመጣው ነገሩ። ፈልኡሙሩ ኩሉሃ ኸይሩሃ ወሸሩሃ ቢየዲህ፣ ሁሉም ነገር በአላህ እጅ ነው። ወመርጀዑሃ ኢለይህ። ማ ካነ ለሁም ልኸይረቱ፣ ማ ካነ ለሁም አልኸይረቱ፣ ለነሱ ምንም አይነት ምርጫ የላቸውም። የሰው ልጆች መርጠው እገሌ ነቢይ ይሁን ብለው አይደለም ነቢይ የሚያስደርጉት። በሌላ አያ ወማ ካነ ሊሙእሚን ወላ ሙእሚነትን ኢዛ ቀዳ ላሁ ወረሱሉሁ አምረን አን የኩነ ለሁም ልኸይረቱ ሚን አምሪሂም። ለነሱ ምንም ምርጫ የላቸውም ማለት መምረጥ አይችሉም። ወይም ከታዘዙ ማ ካነ ለሁም ልኸይረቱ ለሰዎች ምርጫ የላቸውም፣ አላህ ያለውን መቀበል ነው። ቢየዲህ ልኸይር ወሸር፣ አላህ ስብሓነሁ ወተዓላ ሁሉ ነገር በሱ ነው ያለው። ወረቡክ የኽሉቁ ማ የሻእ ወየኽታሩ ማ ካነ ለሁም ልኸይራ ሱብሓነላሂ ወተዓላ ዐማ ዩሽሪኩን። ሱብሓነላህ ጥራት ይገባው አላህ። ወተዓላ ከፍ አለ አላህ ዐማ ዩሽሪኩነ ቢሂ በሱ ከሚያጋሩት ነገር ሁሉ አላህ ከፍ አለ። በፍጹም አይወዳደርም፣ አይመጥነውም። እሱ ጋር የሚሻረክ ነገር ምንም የለም። ቅዱስ ይበሉት ነቢይ ይባል ምንም ይሁን ከአላህ ጋር ፈጽሞ አይሆንም። ሁወ ሙተዓሊ ዐላ ኸልቂህ። ወረቡከ ያንተ ጌታ ያዕለሙ ማ ቱኪኑ ሱዱሩሁም ወማ ዩዕሊኑን፣ ልቦናቸው የሚደብቁት ቱኪኑ መደበቅ፣ ቱኽፊ ሱዱሩሁም ወማ ዩዕሊኑነሁ ይፋ የሚያደርጉትንም ያውቃል አላህ። ውስጣቸውን ውስጥ አድርገው ላይላውን አንተን ለማስመሰል ሙስሊም ነን የሚሉትንም ውስጣቸው ምን እንዳለ ያውቃል፣ ይዟቸው ያውቅባቸዋል ማለት ነው። يعلم ما تكن صدورهم وما يعلنون يعلم ما تكن الضمائر وما تنطوي عليه السرائر كما يعلم ما تبديه الظواهر من سائر الخلائق سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار እንዳለ ነው። ሌላ ሱረቱ ራዕድ ላይ እንዲህ ብሎን አልፏል። ሰዋኡ ሚንኩም ከእናንተ መካከል እኩል ነው። መን አሰረ القول ወመን ጀሃረ ቢሂ ንግግሩን ዝቅ አድርጎ የተናገረም ከፍ አድርጎ የተናገረም አላህ ዘንድ እኩል ነው። ወመን ሁወ ሙስተኽፊን ቢለይሊ በሌሊት ተደብቆ የሚሰራም ወሳሪቡን ቢነሃር ቀን በይፋም እያወጀ የሚሰራ አላህ ዘንድ እኩል ነው። ወቀውሉሁ ወሁወ አላህ አላህ ያ ነው። ላ ኢላሃ ኢላሁ ከሱ ሌላ ምንም አምላክ የለም። ላ ኢላሃ ኢላሁ ላ መዕቡደ ቢሐቅን ኢላሁ በትክክል ሊመለክ የሚገባውና በትክክል ሊመለክ ተገቢ ሆኖ የሚመለክ እንደሱ ያለ የለም። አማልክቶች አሉ እኮ ይመለካሉ። አዎ ቢሐቅ አይደሉማ፣ ባጢሎች ናቸዋ። ለው ካነ ፊሂማ አሊሃቱን ኢለላህ ለፈሰደታ። ከአላህ ሌላ እዚህ ዓለም ላይ ሰማይ ላይ መሬት ላይ ከአላህ ሌላ አምላክ ሆኖ ቢሆን ኑሮ መሬትና ሰማይ እስካሁን ፈራርሰው ነበረ። አንዱ ቀን ይሁን ይላል፣ አንዱ ሌሊት ይሁን ይላል፣ አንዱ ፀሐዩ ሞቅ እናድርገው ይላል፣ አንዱ ቀነስ እናድርገው ይላል።
هو المنفرد بالإلهية فلا معبود سواه كما لا رب يخلق ما يشاء ويختار سواه. አየህ፣ الله وربك يخلق ما يشاء ويختار توحيد الربوبية ይባላል። ይሄ የሩቡብያውን ብቸኛ አምላክ ፈጣሪነት ነገረን። الله هو الذي يخلق ما يشاء ويختار ما كان لهم الخيرة سبحان الله። ከዚያስ وهو الله በአምልኮትም ያለሱ لا إله إلا هو ከሱ ሌላ ሌላ አምላክ የለም። له الحمد في الأولى والآخرة በመጀመሪያም ሆነ በመጨረሻው የሚመሰገነው እሱ ብቻ ነው። له الحمد ለሱ ብቻ ምስጋና ይገባው። መጀመሪያ መጨረሻው ማለት ከመጀመሪያ እስከ መጨረሻው ድረስ ሊመሰገን የሚገባው እሱ ነው። ሌላው ኸልቅ ሊመሰገን የሚችልበት ቢኖርም ቀጣይነት የለውም። በሆነ ጉዳይ ነው። እችን ውሃ አምጥቶ ከሰጠህ በዚህ ታመሰግነዋለህ፣ ካስተማረህ ባስተማረህ ታመሰግነዋለህ። ላኪን من الأولى إلى الآخرة የሚመሰገነው አላህ ብቻ ነው። من وجودك إلى وفاتك من هو؟ من وجودك إلى هدايتك إلى صحتك إلى النعم التي أنعمها عليك يستحق الحمد هو الله. وله الحمد في الأولى والآخرة وله الحكم ዳኝነትም ለሱ ነው። لا معقب لحكمه ይግባኝ የሚል የለም ከሱ በላይ። አላህ ከወሰነ በኋላ እንግዲህ እምቢ ካለኝ ምን አደርጋለሁ? እንግዲህ ዶክሜንቴን አስተካክዬ አጠናክሬ ፋይሎ ባለሙያ ህጎችን አማክሬ ምናምን እንዲህ የሚባል ነገር የለም። لا معقب لحكمه وله الحكم ዳኝነት ለሱ ነው። ዳኝነት በሱ ይብቃ። أليس الله بأحكم الحاكمين ከዳኞች ሁሉ ምርጥ ዳኛ እንዳላህ ያለ ማን አለ? ወኢለይህ ቱርጀዑን ሁላችሁም ወደ እሱ ትመለሳላችሁ። ምናልባት አንዳንድ ጊዜ ገመዱን ረዘም አድርጎላችሁ እንደፈለጋችሁ ትንቀሳቀሱ ይሆናል። አንዳንድ ጊዜ ለቀቅ ሲያረጋችሁ ከላያችሁ ሁሉ ነገር የተነሳላችሁ መስሏችሁ አምርና ነህ የሌለባችሁ መስሏችሁ እንደፈለገ ትፈነጩ ይሆናል። ግን ሄዶ ወዴት ነው? ወኢለይህ ቱርጀዑን። ረዘም ተደርጎ የታሰረላት ፍየልና አጠር አድርጎ የታሰረላት ፍየል አይነት ማለት ነው። ያቺ እንደ ልቧን ትንቀሳቀስ አትችልም። እዚሁ ሰፈር ነው የምትሽከረከረው። ያችኛይቱ ግን ትሄዳለች። ግን የኋላ ኋላ ስትሳብ ያመጣታል። ወኢለይህ ቱርጀዑን ጀሚዑኩም የውመ አልቂያማ ፈየጅዚ ኩለ ዓሚልን ቢዓመሊህ ሚን ኸይሪን ወሸር ሁሉንም ተገቢውን ነው የሚያደርገው። ወላ የኽፋ ዐለይህ ሚንሁም ኻፊያ ፊ ሳኢር ልአዕማል በዚያን ቀን ያደረጉት ነገር አንድ ነገር ስለማይደበቀው ለእያንዳንዱ ተገቢውን ሂሳብ ይሰጥና ይሄ የሰራችሁት ነው ይባላሉ። ቁል በል አራአይቱም እስቲ ንገሩኝ إن جعل الله عليكم الليل سرمدا إلى يوم القيامة አላህ ስብሓነሁ ወተዓላ ሌሊቱን እስከ ቂያማ ቀን ድረስ የሚቀጥል የማይቋረጥ ሌሊት ቢያደርግባችሁ መን ኢላሁን ገይሩላህ የእቲኩም ቢድያ ይህንን ጨለማ አስወግዶ ዓለምን በሙሉ ብርሃን አረጋታለሁ የሚል ማን ነው? የትኛው አምላክ ነው? አለ እንዴት የኤሌክትሪክ ማመንጫው ምናምኑ ግድቦቹ ምናምን ቢጠናከሩ ማብራት አይቻልም? አይቻልም። ይሄ እኮ አምፖሉ ራሱ እኮ እየበራ ሌሊት መሆኑ እኮ ይታያል። ሌሊት መሆኑ እኮ ይገባሃል አይደል? ከዚህ ሀገር የበለጠ መብራት የበራበት ሀገር አለ? ሌሊት እንደሆነ የሆነ ቦታ ላይ ቤታ ላይ የሆነ ይከብድሃል። የሆነ የሚያነሳው የሚያመጣው ነገር አለ። ደግሞ የመብራት ብርሃንና የፀሐይ ብርሃን እኮ በጣም የተለያዩ ናቸው። መን ኢላሁን ገይሩላህ የእቲኩም ቢድያ አፈላ ተስመዑን የሚሏችሁን ታዲያ አሰሙም? ከአላህ ጋር ሌላ አምላክ የለም፣ ይችን ዓለም እንደፈለገ የሚያረጋት አላህ ነው ብለው ነብያ ሲያስተምሯችሁ አትሰሙም? እስቲ ይሄ መነሻ ይሆናችሁና እውነትም ብላችሁ የተባላችሁትን የተመከራችሁትን ስሙ ይላል አላህ። ቁል በል አረአይቱም ንገሩኝ እስቲ إن جعل الله عليكم النهار سرمدا إلى يوم القيامة ሙሉ ዘመናችሁን ቀን ብቻ ቢያደርገው ሌሊት ቢጠፋ من إله غير الله يأتيكم بليل تسكنون فيه
እንዲሁ ልታርፉበት የምትችሉበትን ሌሊት ማን ሊያመጣላችሁ ይችላል? የትኛው አምላክ ነው የሚያመጣው? አለ? ለማጨለም እንኳን አይችልም። ማብራትማ ተው፣ ማጨለም አሁን ማጥፋት ነገር ነው የሚመስለው አይደል? አይ እሷንም ቢሆን አይቻልም። የቤትክን አምፖል እንኳን ራቅ ሲል በስንት መሰላል ነው የምታጠፋው። ፈማ ባሉ ከይችን እፍ ብሎ የሚያቆም አለ? የለም። አፈላ ቱብሲሩን አታዩም? ይሄንን እንኳን ተአምር የእናንተ እንዳልሆነ በየቀኑ እኮ የምታዩት ነው፣ አጠገባችሁ ያለው ነው። ወሚን ረሕመቲህ ከአላህ ከርህራሄዎቹ አንዱ ጀዐለ ለኩም ለይለ ወነሃረ ሊተስኩኑ ፊህ ሌሊትና ቀን አደረገ። የተወሰኑ ሰዓቶች ሌሊት፣ የተወሰኑ ሰዓቶች ቀን አደረገና ሊተስኩኑ ፊህ ልታርፉ የትኛው ላይ? ሌሊቱ ላይ። ወሊተብተጉ ሚን ፈድሊህ ከአላህ ትሩፋት ደግሞ ልታፈላልጉ እንደው ተንቀሳቅሳችሁ ዳቦ የተሳካለት ዳቦ፣ አሳ ገዝቶ የሚመጣ አሳ፣ ማርና ቅቤ ይዞ የሚመጣ፣ ጮማም ገዝቶ የሚመጣ እንግዲህ ያው ወሊተብተጉ ሚን ፈድሊህ ርዝቅህ የሆነውን ይዘህ ልትመጣ ለመንቀሳቀስ ማለት ነው። ወለዓለኩም ተሽኩሩን ለአላህ ታመሰግኑ ዘንድ ይሄ የተፈራረቀው ነገር ለእናንተ ፋይዳ አለው። ስለዚህ ሌሊት ሲያስፈልጋችሁ እንቅልፍ ሲያስፈልጋችሁ እልምልም አድርጋችሁ እንደምትተኙት ዘንድሮ እኮ ቀን እየተኛ መብራቱን ቢያጠፋው በጨርቅ ቢዘጋው ምናምኑ እንቅልፉ ቅዠት ሆነበት። የሌሊቱ የቀኑ ሌሊት የቀኑ መኝታ ለምን መሰላችሁ? ያለ ሰዓቱ አይደለማ። አላህ ሌሊትን የፈጠረው ለእንቅልፍ ነው። ቀን የተፈጠረው ለስራ ነው። ያለች ደግሞ ቀን ላይ እንደው እንቅልፍ የምትጣፍጥባት ሰዓት የተፈቀደች እቺ ሱናዋ መቼ ነች? ሱብሂ ሰግዶ ኢና ሊላሂ ወኢና አንዳንዱ በአዱሃ ላይ ተኝቷል በደህናው። ዘንድሮ እንዲያውም ያልተኛ ነው አሉ የሚጠየቀው። የአዱሃ ላይ ይተኛል እንደ ሰው ሰራ ሰራ አድርጎ ላቡም ምኑም ምኑም ያስተላልፍ ከዙሁር በኋላ ዙሁር ሰግዶ ትንሽ ገደም ማለት ይቻላል። ደግሞ ትጣፍጣለች እሷ ዒባዳ እንትኗ ደግሞ ፋይዳዋ ደግሞ ከጧት ጀምረህ እስከ ዙሁር ከምትተኛ ከዙሁር በኋላ 10 ደቂቃ 20 ደቂቃ ብትተኛ ነው ፋይዳው። ይሄው ይሄንን ቁርአን እኮ ነው ማዳመጥ ያለባችሁ። ومن رحمته جعل لكم الليل والنهار لتسكنوا فيه ولتبتغوا من فضله ولعلكم تشكرون. وهو الذي جعل الليل والنهار خلفة لمن أراد أن يذكر وأراد شكورا ይለናል። ይህንን በተመለከተ ብዙ የቁርአን አንቀጾች ብዙ አሉ። ويوم يناديهم فيقول የሚጠራበትና የሚልበትን ጊዜ አስታውስ። أين شركائي الذين كنتم تزعمون እነዚያ የኔ ጓደኞች ለእናንተ የሆነ ነገር በመስራት እኔ ጋር አብራችሁ ታረጓቸው አጋር ታረጓቸው የነበሩ የት አሉ? ወነዛዕና ሚን ኩል ኡመቲ ሸሂደን ከእያንዳንዱ ህዝብ ምስክር እናወጣለን፣ መዘን እናወጣለን። ያስቀመጠው ምስክር አለ ባንተ ላይ የሚመሰክር። ፈቁልና እንላለን ሃቱ ቡርሃነኩም እስቲ ማስረጃችሁን አምጡ እንላለን። ፈዓሊሙ አነ الحق لله በዚያን ጊዜ እውነቱ የአላህ መንገድ ብቻና ብቻ መሆኑን ያውቃሉ። ወضل عنهم ما كانوا يفترون በዚህ በዱንያ ላይ ሳሉ ነብያት ሲያስተምሯቸው ዑለማዎች ሲነግሯቸው እምቢ ብለው ይቀጥፉት የነበረው ሁሉ ካጠገባቸው ይጠፋል፣ ከህሊናቸው ይወጣል። በፍጹም ለዚያ ቀን አይፈይዳቸውም ይለናል አላህ። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يغفر لي ولكم ولجميع المسلمين والمسلمات الأحياء منهم والأموات إنه سميع قريب مجيب الدعوات. السلام عليكم ورحمة الله وبركاته.